ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የኢትዮ ነጋሪ ቤተሰቦች፣ የዛሬው ቅኝታችን ወደ አገረ ዩጋንዳ ኪዛዎ መንደር ይመራናል። አብራችሁን ተጓዙ። አብዛኛው ሰው ትክክለኛ ስሜን ረስቶታል። Mother of Uganda አሊያም Mother of Quadruplets ብለው ነው የሚጠሩኝ። እረ እንዳውም ትክክለኛ ስሜን አያውቁትም የምትለዋ በ38 ዓመቷ የ44 ልጆች እናት የሆነችው መርየም ናባንታንዚ ናት። እንኳንስ 44 ቀርቶ የጥቂት ልጆችን መሰረታዊ ፍላጎት ማሟላት ቅንጦት በሆነባት አፍሪካ ከጊዛው መንደር በ38 ዓመቷ 44 ልጆችን ወልዳ አጀብ ያሰኘችውን እናት ታሪክ እናያለን። መርየም በኪዛው መንደር ውስጥ የምትኖር እናት ስትሆን ዝቅተኛ የኑሮ ደረጃ ካላቸው ቤተሰቦች የተገኘች ለቤተሰቦቿ ስድስተኛና የመጨረሻ ልጅ ናት። እሷ ከተወለደች በኋላ አባቷ እናቷን እንዳባረራትና እናታቸውም ከአባታቸው ጋር እንደተወቻቸው ትናገራለች። አባታቸው በቀናት ውስጥ ለእርሱ ሌላ ሚስት ለልጆቹም እንጀራ እናት የምትሆን ሴት አመጣ። ታዲያ ከእንጀራ እናታቸው ጋር መኖር ቀላል አልነበረም። ጨካኝና ሁሉንም የምትጠላ ሴት ነበረች። የአባታችን እግር ወጣ ካለ የምንበላው ውስጥ የተሰባበረ ጠርሙስ ትከታለች። ሁሉንም ቤተሰቦቼን ገላቸዋለች ትላለች። ከልጅነቷ ጀምሮ ሕይወትን አላጣጣመችውም። እናታቸው ከቤት ወጥታ ማንም በማይመለከታት ሰዓት በ12 ዓመቷ የ57 ዓመት ሰው እንድታገባ ግድ ሆነባት። በትምህርቷ መግፋትና ጥሩ ደረጃ መድረስ ብትፈልግም ገና በለጋ ዕድሜዋ ለጋብቻ ታጭታለችና ህልሟ ተቀጨ። አለመማሬ በጣም ጎድቶኛል። የስልክ መልእክት ሲላክልኝ ሚስጥር እንኳን ቢሆን የሚያነቡልኝ ልጆቼ ናቸው ትላለች። በብዙ ልጆች ተባርኬያለሁ። ምክንያቱም 44 ልጆች ከማህፀኔ ወጥተዋል። እናም ሁሉም ከአንድ አባት ነው የተወለዱት የምትለው መርየም ቤተሰቦቿ ለ57 ዓመት ሰው ከዳሯት በኋላ የመጀመሪያ ልጇን በ13 ዓመቷ ወልዳለች። ቀድሞንም ህይወት ፈታኝ አስቸጋሪና አዳገት የሆነባት መርየም የ44 ልጆቿ አባት ጥሏት ሲጠፋ ነገሩ የባሰ ሆነባት። እግር ጥሎት ወደ እነ መርየም ቤት ጎራ ያለ ሰው ትምህርት ቤት እንጂ መኖሪያ ቤት አይመስለውም። አንድም ቀን በትዳሬ ደስተኛ ሆኜ አላቅም። የማገባውን ሰው እንኳን ሳልመርጥ ነው ያገባሁት። ይህ ሰው ከኔ ሌላ አራት ሚስቶች አሉት፣ እኔ አምስተኛ ሚስት ነኝ ትላለች። በትዳራቸው ውስጥ ፍቅር የለም። ሁሌም ቢሆን ይጣላሉ። መርየምም ትወጣለች። ነገር ግን አባቷ እንድትመለስ ይነግራታል። ምክንያቱም ለሰርግ የወጣውን ወጪ መመለስ ስለማይችል። 6 ጊዜ መንታ ልጆችን የመውለድ አጋጣሚ ነበረኝ። የጽንስ መጨንገፍ ስላጋጠመኝ 5 ጊዜ ወልጃለሁ። አንዳንዴ ጥዬ እወጣለሁ። ነገር ግን ማንም እንደሌላቸው ስለማውቅ ተመልሼ እመጣለሁ። በኪዛው መንደር ቀንና ሌሊቱ ልዩነት የላቸውም። በምሽቱም ደመቅመቅ ያለ መንደር ነው። ታዲያ በነ መርየም ቤት ምሽቱ በማንበብ፣ ቴሌቪዥን በማየት አሊያም ከእናታቸው ጋር በመጫወት ያልፋል። ደስተኛ ቤተሰብ ናቸው። ይህ ሁሉ ከተከናወነ በኋላ ግን 44ቱም ልጆች ወደ መኝታ መሄዳቸውን ማረጋገጥ የመርየም ድርሻ ነው። ይህች እናት በትንሽ ቤት ውስጥ ከ44 ልጆቿ ጋር ትኖራለች። አሁን ወደምትኖርበት አካባቢ የመጣችው ይኖሩበት የነበረውን ቤት ባለቤቷ ከሸጠው በኋላ ከነ ልጆቿ አያቷ ትኖርበት ወደ ነበረው አካባቢ መጣች። ይነጋል፣ ይመሻል፣ ተመልሶ ይነጋል። እዚህ ቤት ግን ሁሉም የየራሱ ድርሻ አለው። ገና በጠዋቱ ሁሉም ልጆች ይነሳሉ፣ ቤት ይጠርጋሉ፣ ስራ ያግዛሉ፣ ወደ ትምህርት ቤት የሚሄዱ ይሄዳሉ፣ ውሃ የሚቀዱም በየፊናቸው ይሰማራሉ። እሷ ወደ ትምህርት ቤት ባትሄድም ልጆቿ እንዲማሩ የተቻላትን ታደርጋለች። ማስተማር አይደለም መመገብ ከባድ በሆነባት አህጉር አፍሪካ መርየም ግን ልጆቿን ታስተምራለች። የመጀመሪያ ልጇ 23 ዓመቷ ሲሆን ሕክምናም ተምራለች። ነገር ግን የት እንዳለች እንደማታውቅና ጓደኞቿ ከሀገር ውጭ እንደሆነች ይነግሯታል። ከቤተሰቧ ውስጥ ብዙ ልጅ ያላት እርሷ ብቻ እንዳልሆነች የምትናገረው መርየም አያቷ 255፣ አባቷ ደግሞ 52 ልጆች አሏቸው። ነገር ግን አያቷና አባቷ ይህን ያህል ልጆች የወለዱት ከተለያዩ ሚስቶች እንደሆነ፣ እርሷ ግን ከአንድ አባት 44 ልጆች መውለዷን ትገልጻለች። መርየም መውለድ የምትፈልገው ሰባት ልጆችን ነበር። ብዙ ልጆችን የመውለድ ተፈጥሮ እንዳላት ስታውቅ በቀጥታ ወደ ሕክምና በመሄድ ለማስቆም ለመከላከል ሞከረች። ነገር ግን አንድም መከላከያ አልሰራም ነበር። ሐኪሙ መርየምን ከመውለድ ማስቆም ከባድ እንደሆነና ለሕይወቷም አስጊ እንደሆነ እንዲሁም መውለዷን እንድትቀጥል ለጤናዋም መልካም እንደሚሆን አሳውቋታል። እንደ እናቴ አይነት ጠንካራ እናት አይቼ አላውቅም የሚለው የ23 ዓመቱ አቲም ዋስዋ በአባቱ እንደሚናደድ፣ ወላጅ ብሎ የሚጠራት እናትም አባትም ሆና ያሳደገችው እናቱን እንደሆነ ይገልጻል። ልጆቿ ሌላ ባል እንድታገባ አጥብቀው ይጠይቋታል። እርሷም ለዚህ ጥያቄ መልስ ስትሰጥ ድጋሚ ልወድ አልችልም ማለት አልችልም። ሌላ ጥሩ ሰው ለመተዋወቅ እድሉን ካገኘው ተጨማሪ ልጆችን መውለድ እፈልጋለሁ። ልጆች የፈጣሪ ስጦታ ናቸው። መውለድ መጥፎ አይደለም። ዋናው ለልጆቹ ኃላፊነት የሚሰማው ሰው ይሁን ትላለች መርየም። መርየም 44 ልጆችን የወለደች ሲሆን 38ቱ በሕይወት አሉ። 15ቱ ሴቶች ናቸው፣ 23ቱ ደግሞ ወንዶች። ከሁለቴ በላይም አምስት ልጆችን ወልዳለች። ለዚህም ነው mother of quadruplets የተባለችው። ባለቤቷ ልጆቹን ጥሎ በመኮብለሉ እነዚህ ልጆች የማሳደግ ሙሉ ኃላፊነት የተጣለውም እርሷ ላይ ነው። ለዚህም ለምግብና ለትምህርት ቤት እንደምትቸገር እንደሚያስፈልጋትም ትገልጻለች። መርየም በተደጋጋሚ የመውለዷን ነገር በተመለከተ ወደ ሕክምና ብትሄድም ውጤቱ ግን መርየም ካልሞተች በስተቀር መውለድ እንደማታቆም ነው የሚያሳየው። ውድ የኢትዮ ነጋሪ ቤተሰቦች፣ ለዛሬ ያዝነው በዚሁ አበቃ። አብራችሁን ስለቆያችሁ ከልብ እያመሰገንን ሁሌም መሰልና አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ያድርጉ።